በአቃቂ ቃሊቲ ክፍለ ከተማ ከተማ አቀፍ የአረንጓዴ አሻራ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የከተማዋ ነዋሪዎች የተሳተፉ ሲሆን የምንመገበውን ምግብ ጨምሮ የምንለብሰው ልብስ ከዛፎችና ችግኞች ጋር ቀጥተኛ ቁርኝት እንዳለው መዘንጋት አይኖርብንም ያሉት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሪት ፈቲያ መሐመድ በተለይ ከተማ ላይ በዚህ ተግባር መሰማራት የሰው ልጅን ከራሱ ጋር የሚያገናኝ የሰብአዊነት ድልድይ መሆኑንም ተናግረዋል።
ኑ ችግኝ እንትከል ስንል ችግኝ ከመትከል ከምናገኘው ፋይዳ በተጨማሪ የከተማዋን ነዋሪዎች ወይም እኛ ሁላችንም ከረሳነው ከአፈርና ከምድራችን መገናኘት የሰው ልጆችን የዝንተ ዓለም የተፈጥሮ ጋር ያለ ቁርኝት በማደስ የከተማ ነዋሪ ከራሱ ጋር የሚያገናኝ የሰብአዊነት ድልድይም ጭምር ነው።
አሁን በመከናወን ላይ ያለው የአረንጓዴ አሻራ መርሃ ግብር በተጠናቀቀው ምርጫና በሁለተኛው ዙር የህዳሴ ግድብ የውሃ ሙሌት ማግስት በመሆኑ ልዩ ያደርገዋል ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ይህ ድል ይበልጥ እንዲያበራ ደግሞ አንድነትን ይበልጥ ማጠናከር ተገቢ መሆኑንም ገልጸዋል።
ያለንን ተፈጥሮ ሀብት በመንከባከብ እንደዚሁም ለቀጣዩ ትውልድ በሚያስችል ደረጃ አዳዲስ ችግኞችን በመትከል ያሉንን ሀብቶች በማጎልበት ልናሳካው የምንችለው ነው። ለዚህ ደግሞ አንድነት፣ መተባበር፣ መተጋገዝ፣ በጋራ መቆም እጅግ ወሳኝ ናቸው። ለዚህ ነው ኢትዮጵያን እናልብሳት ስንል ያለ ልዩነት፣ ያለ ፖለቲካ ልዩነት፣ ያለ ዘር ልዩነት፣ ያለ ሃይማኖት ልዩነት በጋራ ኢትዮጵያን እናልብሳት የሚለው ጥሪ የመጣው ለዚህ ነው።
በመርሃ ግብሩ ላይ መሳተፋችን እንደ አንድ ኢትዮጵያ አሻራችንን እንድናሳርፍ እድል ሰጥቶናል ያሉት ተሳታፊዎች በበኩላቸው ተግባሩ ራስን የማዳንና ተፈጥሮን በመጠበቅ ለቀጣዩ ትውልድ ማሻገር መሆኑንም ተናግረዋል።
ይህ አረንጓዴ አሻራ የህይወታችን አንድ ክፍል ነው። የህይወታችን አንድ ክፍል ነው። ምክንያቱም ምድሪቱ በውሃ እጥረት፣ በድርቅ፣ በአየር መዛባት እንዳትጎዳ ጤናማ አየር በምድሪቱ ላይ እንዲኖር በጣም ወሳኝና ወሳኝ ነገር ነው።
በተለያዩ ችግኝ በሌላቸው አካባቢዎች እንደ በረሃ እናያለን። በረሃብ፣ በውሃ፣ በተለያየ እጥረት አለ እና ማለት ያንን ለመታደግ ደግሞ ግዴታ ችግኝ መትከል አለብን።
ችግኞችን በመትከል እያሳየን ያለውን ርብርብ በመንከባከብ ውጤቱን ማየት ደግሞ ከሁሉም የሚጠበቅ መሆኑንም ነው ተሳታፊዎቹ የሚናገሩት።
ተክለን ደግሞ ዞር ማለት የለብንም፣ ማየት አለብን፣ መጎብኘት አለብን። ማለት ህፃን ልጅና ችግኝ ማለት መንከባከብ ያስፈልገዋል።
ቸክዬ ብቻ መሄድ ሳይሆን ቀጣይም እስኪ ጸድቋል ወይ አልጸደቀም ወይ፣ ልጆቼንም ቀጣይ ያሉትን ማለት ነው። ይሄ እኮ እኔ ነበር የተከልኩት። ስለዚህ እነዚህ ነገሮች መድረቅ የለባቸውም። ባገኛችሁት አጋጣሚ ሁሉ ሊደርቅ ያየ እንደሆነ ውሃ እያመጣችሁ እያጠጣችሁ ይሄን ነገር ልንከባከበው ይገባል ብዬ ለነሱ መልእክትም ማስተላለፍ ጭምር ነው።
በችግኝ መትከል መርሃ ግብሩ ከ11ዱም ክፍለ ከተማ የተውጣጡ የብሎክ አደረጃጀቶች ነዋሪዎችና የተለያዩ የስራ ኃላፊዎች ተሳትፈዋል።